አራራይ ሪከርድስ ዘውትር የእናንተን መዝናናት ቀዳሚ ዓላማው ያደረገው አራራይ ሪከርድስ የተለያዩ የሀገር ውስጥና የውጭ ፊልሞችን፣ መዝሙርና ዘፈኖችን እንዲሁም የተመረጡ ዘፋኞችን ክሊፖችን ጥራቱን በጠበቀ መልኩ ያሳትማል፣ ያከፋፍላል። አራራይ ሪከርድስ ቀጠሮና ሙሽራ ምርጥ ኮሜዲዎች በገበያ ላይ ደሱ የኮሜዲዎች ኮሜዲ በቅርብ ቀን። አራራይ ሪከርድስ አድራሻ የረር ከድልድዩ ከፍ ብሎ፣ ስልክ ቁጥር 0912 0916 63። አራራይ ሪከርድስ።
ይቅርታ ሮሚዬ፣ ማታ እኮ ብታይ ከትምህርት ቤት ስመጣ ድክም አለኝና እንቅልፍ ይዞኝ ነበር። አንቺ ደግሞ ይቅርታ አልኩሽ አይደል እንዴ?
ያው እንግዲህ የዚህ ሰውዬ ቤት ሁኔታ አላለቀም።
አሁን ወደ ካሳ የምንሄድበትን ውሉም ለደንበኛው የሚፈቅድለትን ነገር ወይንም ደግሞ ሌላ ሰው አሰርቶ ተዘጋጅቶ አልቆ ቤቱ ያልወሰደው ያልተወሰደ አለ። እሱ ምርጫቸውን አይተን እንተካላቸው ናቸው። የሚያስወቅሰው ሁላችንንም ነው፣ ከድርጅቱ ጀምሮ እናንተም እንደ ሰራተኛ ይታወቃል። የሁላችንም ባለቤቶች ደግሞ ውላቸው እንደሚፈቅድ መከሰሱም እንዳለ ሆኖ የዚህን
እመት ውድነሽ እና አቶ ቦጋለ በጣም የሚዋደዱ ባልና ሚስት ነበሩ። ብቻ የተወለዱበት፣ ያደጉበት እና የኖሩበት ሁኔታ የተለያየ ስለነበር፣ ይልቁንም መጀመሪያ እንደተጋቡ በመካከላቸው የነበረው ግጭትና ኩርፊያ ይበዛ ነበር።
ብሩኬ፣ ባለፈው ያቆምናትን ነገር እንቀጥላለን።
አሁን ስራ ላይ ሌላ ጊዜ።
ማለት ትንሽ ነገር ነች እኮ፣ ቶሎ ነገር ልሂድ። ያው ብሩኬ፣ ባለፈው እንደነገርኩ በእኔ እናንተ ብቻ እንዲቀር እፈልጋለሁ። ማለት ሚስጥር ነው።
ቆይ አንተ ልጅ ግራ ገባኝ እኮ። ሚስጥር ነው ሚስጥር ነው ብለህ ልትሞት ነው እንዴ? ነው ወይንስ እንዴት ነው? ሜርኩሪ ምናምን አገኘሽ እንዴ?
አይ ሜርኩሪ ሳይሆን ፍቅር ይዞኛል። ማለት በቃ ላፈቀርኳት ልጅ እንዴት ብዬ እንደምነግራት ግራ ገባኝ። የሚገርምህ ብሩኬ፣ ስለ እሷ እንኳን ለራሷ አይደለም በቃ ለሌላ ሰው እንኳን ለመናገር እፈራለሁ። እና ያው አንተ አንባቢ ነህ ምናምን በቃ መላ አታጣም ብዬ ነው። ቢያንስ ከኔ ትሻላለህ እና እባክህ እርዳኝ።
ቆይ እሺ፣ ልጅቷን ያውቃታል?
አይ አታውቃትም፣ ከዛው ከ class ነው።
እንኳን ከ class ሆነ እንዴ። እኔ ደግሞ ከዚች ከኛ ጉደኛ ጋር መስሎኝ እንኳንም ከዚች አልሆነ። ከዚች ቢሆን እኮ እዳ በዳ ነበር የምታደርግህ። እንዴት ነው ታዲያ ጓደኛ ምናምን ካላት ለእኛም ታምጣልና።
ብሩኬ በእናትህ እኔ እየቀለድኩ አይደለም።
ከቻልክ ተባበረኝ። ማለት እኔ እዚህ የመጣው ልቀልድ አይደለም።
ናይሮቢ።
ምን ታየ ደግሞ?
ሮሚ፣ አንዳንዴ የአምላክ ጥበብ ግርም አይልሽ?
አንተ ማታመጣው ጉድ የለም። ደግሞ ምን አስገረመ?
እነዚህን ክፍተቶች ለምን የፈጠራቸው ይመስልሻል?
የቶቹን?
አይታየኝም ነው።
የቶቹን አሳየኛ።
ያው እነዚህ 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 ነው።
እኔ እንጃ፣ ምናልባት በደንብ እንዲተጣጠፍልን እንዲረዳን ይሆናል።
አሁን ገምተሽ ሞተሻል።
እና ለምንድን ነው እሺ ያሳየኝ?
በጣም ተሳስተሻል እባክሽ። ይኸውልሽ እንዴ ክፍተቱ እኮ ራሱ ሳይኖር መተጣጠፍ ይችላል።
እንዴት ይችላል? እሺ ያሳየኝ።
አምጪ ላሳይሽ። ደግሞ እጅሽ ምን ታክላለች?
እንኳን ዝም ብላ አሳየኝ።
ይኸውልሽ እንደዚህ ወስዶ ግጥም እንዲል አይመስል
ይዛ ያስጠላ። ደግሞ ብለህ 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 ፈጣሪ ሀሳብ መግባት ጀመርክ። አይነቱ ልጅ ነው ሲያስጠላ። ደግሞ አልበላም። እሺ ያውልህ ደግሞ ይኸው እንዴት እንዳጨማለከኝ።
ትታጠቢ የለ እንዴ? ምን ችግር እና እንደዚህ መጥቼ በዚህ እስኪይዝሽ ድረስ ወሬ ያለ ያልቅብኛል እንዴ?
በዚህኛው እጅ ካልትነካኝም እንዴ ታዲያ ለምን ታጨማልቀኝ? ሁለተኛ ደግሞ ከእኔ ጋር በላ ነሳሳውና አሁን ተነስ ተነስ፣ ወደ ስራ እንሂድ።
በቃሽ።
አዎ በቃ። Hello ሮቢ፣
ምን እየሰራሽ?
የአባዬን ልብስ እየተኮስኩ ነው። እኔ ምን ሮቢ class የለም እንዴ?
እዛ ነኝ እባክሽ። ፈተና ደርሷል ምናምን እንዴት እንደማደርግ አላውቅም። ብቻ መማር አቅቶኛል።
ምን ነው ሮቢ፣ ምን ሆንክ?
Energy አነሰኝ።
Energy አልገባኝም።
ማለት በጭንቅላቴ ውስጥ ያለው energy ወደ ልቤ ተዘዋወረ መሰለኝ። ብታይ በቃ ማሰብ እንኳን አቃተኝ።
ወደ ልቤ።
እስኪ ታይሽ በእናትሽ ካልጠፋ ቦታ ይኸውልሽ ኩላሊት አለ፣ ሳምባ አለ፣ ኧረ ጣፊያም አለ። እኔ ልቤን መርጣ እኔን ማሰቃየት አሁን ምን ይጠቅማታል? በእናትሽ ሮሚዬ እስኪ
አንተ ሳትነግረኝ ጀማመረ። ለመሆኑ ግን ማነች? ከዛው ከትምሮ ነው አውቃታለሁ ሮቢ።
ሮማኔ ተው ግን ይችን ሬዲዮን ጠግንልኝ በይ።
አባ እቺ ነገር capacitor ሯ crack አድርጓል። ምናልባት መቀየር ሳይኖርባት አይቀርም።
ይሁና በቃ ቀይረው።
ቁርስ ደርሰዋል። አንተ ውሃ እየፈሰሰ አይደል እንዴ?
እየሰራው አይደል እንዴ? ራስሽ አዘጊው።
እኔ ቁርስ እየሰራሁ አይደል እንዴ?
ውይ ሰርተሽ ሞተሻል እባክሽ። እየሰራው ነው እንዴ? እኔ ቀልድ ነው ያዝኩት።
በል አንተ ዝም ብለህ። አባዬ ሮቢ ማርና ዳቦ አምጥቶልሃል ቁርስ።
አይሄሄ ሮቢ ምን አስቸገረ? እንግዲያውማ ይችን የአንገት ልብስ ቶሎ ቶሎ ሰርቼ እጨርስልሃለሁ።
እሺ እሺ አባት አመሰግናለሁ በጣም።
አባዬ እሱ ሲያልቅ ለእኔ ነው አላልኩም እንዴ? ከፈለክ ለሱ ሌላ ስራ አለ።
አንቺ አላበዛሽውም እንዴ? ባለፈው እንደዛ አልቅሰሽ ወሰድሽ፣ አሁን ደግሞ ልትወስጂኝ። ኧረ እንዴት አይነት እኔ የምፈራው ትንሽ ቆይተሽ አንተንም ልውሰድህ እንዳትይኝ።
በላ ደግሞ አንተ ነው ስጄ ከዛች ከ energy ጋር አጣላኛ።
ተቀና እንዴ?
ማኔ መቼም የዘኝ ኤሌክትሪክ አጣውና።
ኧረ አትጣሉ። እኔ መች ደከምኩና ለሁለታችሁም እሰራላችኋለሁ።
ሮሚዬ እንደዚህ ግን ሆነሽ የምትኖሪው እስከ መቼ ነው?
እንዴት ማለት አልገባኝም።
ያው ማለት ያው በቃ ከቀበሌ ቤት ወጥተሽ በቃ የራስሽን ህይወት መስርተሽ ገብቶሻል ልልሽ የፈለግኩት አለ አይደል? በቃ ሌሎች ሰዎች እንደሚኖሩት ማለት በቃ ከአባትሽ ጋር እስከ መቼ እንደዚህ ሆናችሁ?
እንዳትጨርሰው። ስለ አባቴ ምንም ነገር እንድትናገር አልፈልግም። ከአባቴ ውጪ ምን ህይወት አለኝና ነው እንዲህ ብለህ የምትናገረኝ? የቀበሌ ቤት
እኔ እንኳን እንደዛ ለማለት ፈልጌ አይደለም።
ይበቃል። ይሄን ከአንተ አልጠብቅም ነበርሽ። በጣም አዝኜብሃል። አባትሽን ተይው።
ሮሚዬ ለምን አሰሚኝም? ማለት ከትምህርትሽም ከአባትሽም ሳትሆኚ እኔ ሜዳ ላይ ቀርተሽ ማየት አልፈልግም።
እሱን አንተ አትነግረኝ ሮቤል። በአባዬ ሞት ይዣለሁ። በቃ ዝም በለኝ፣ አታዋራኝ። ብቻዬን መሆን እፈልጋለሁ።
ሮሚዬ አባባ እኮ ለእኔም አባቴ ናቸው አይደል እንዴ?
እሱን ብታስብማ እንደዚህ ባላልከኝ ነበር።
ስሚ ሮሚ፣ አዋሪኝ እንጂ አንቺ እንዴ ለእኔ ነው ጀርባሽ የምትሰጪ?
እንደውም በቃ አታዋራኝ እሺ። ለአንድ ወር ተጣልተናል።
ሮሚዬ በእናትሽ ለምን አታናግሪኝ?
አባቴ ከኔ ውጭ ማን አለውና ነው አባትሽን ተይው የምትለኝ?
ሮሚዬ እሺ በቃ ካሁን በኋላ ምንም አልልሽም። በቃ እንዴ እኔና አንቺ ስንት ነገር ያሳለፍን ልጆች አይደለን እንዴ? እንዴት አንድ ወር ትይኛለሽ? ከአንቺ ሌላ እኔ ማን አለኝ? እስኪ አስቢው።
በቃ አታዋራኝ እሺ። ስትፈልግ እዛች ኢነርጂ ጋር መሄድ ትችላለህ። እንደውም እንካ ሀብሉን አልፈልግም። አንተ ለምንድነው ስጠራ ቤት የማትለው? አንተ ሮቢ ሀብሌ መልስልኝ
ከአንድ ወር በኋላ ጠይቂኝ
ነው። ግን እኔ ለአንተ ጊዜ እንደዚህ ነኝ? ባለፈው እንደውም እንደዛ ትኬቱን አቆይተብኝ እኔ ባንዲያር ላይ ታረኩ። እሺ ይቅርታ። እኔ አንተን የመሰለ ወንድም ማጣት አልፈልግም
በእናትሽ። በቃ ከአንድ ወር በኋላ ጠይቂኝ አልኩሽ አይደል? በቃ ጨርሻለሁ።
ሮቢ። እሺ ሁለተኛ አላናድድም። አንተ ቅድም አናደኛ ነበር።
እኔ ባስቀይምሽ እኮ ታዲያ እንድትናደጂ ምናምን ፈልጌ አይደለም አይደል እንዴ? ይሄ ሀብል ለእናቴ ምን ማለት እንደሆነ በጣም ከኔ በላይ ታውቂዋለሽ። እንደዚህ እንድታረግሽብኝ አልፈልግም። አክብሬ ነው የሰጠሁሽ።
ማለት እንኳን ልትመልሽልኝ እንኳን ስትፈልጊ አክብረሽ ልትመልሽልኝ ይገባል።
ሮቢ በቃ ወደ ትምህርት ቤት ሂድ እሺ? ፈተና እንዳይረፍድብህ።
እቺን ያዣት።
ቅድም እኮ ከብሩኬ ያመመኝ ብዬ ተበድሬዋለሁ።
አረ ብር አይደለም ሮሚዬ፣ ስጦታ ነው። ያዢው ዝም ብለሽ።
ምንድን ነው?
አረ በእግዚአብሔር እንደው በአባትሽ ሞት ይዤሻለሁ፣ እዚህ እንዳከፍችው እሺ። እስኪ ቃል ግቢልኝ። እውነት?
እውነት?
እሺ እሺ።
እሺ፣ አመሰግናለሁ። ሮቢ
አቤት።
ኢነርጂ ጋር ሄደህ ስትመጣ ደውልልኝ እሺ?
እሺ እኔ እደውልልሻለሁ፣ ግን በእናትሽ ይህንን ግን ቤት ስትገቢ እሺ፣ አደራሽ ሮሚዬ፣ እንደው አደራሽ እንደው በእግዚአብሔር።
እሺ እሺ፣ ቻው በቃ።
እንደዚህ በአንድ ጊዜ ምን ነክቷቸው ነው?
ወይኔ አባቴ፣ የሚቆጨኝ ምንም ነገር ሳላደርግለት እንዲህ መሆኑ ነው።
በጣም ይገርማል። ጠዋት ሰላም አልነበሩ እንዴ? ይሄ ነገር ጉዳይ ሆነ። በእናትሽ ለምን አንቀይርም ሆስፒታል?
ጥቁር አንበሳ ነበርኩ። ወደዚህ መርተውኝ ነው። ሚሉን እንስማና ከዛ እንቀይራለን።
ሮማን፣ አንድ ወደ ውስጥ ግቢ። ቤተሰብ ናችሁ?
አዎ በእናትሽ ምን ሆኖ ነው? በእናትሽ ምን አለ?
እሱን ዶክተሩ ይነግራቸዋል።
የከፋ ነገር አይደለም ማለት።
አንቺ ወደ ውስጥ መግባት ትችያለሽ። አባታችሁ አልጋ እንዲይዙ ስለተወሰነ አንዳንድ ነገሮችን ቀድማችሁ አዘጋጁ።
እሺ።
እንግዲህ ነገሩን ግልጽ ለማድረግ አባታችሁ በየሳምንቱ 3 ጊዜ እዚህ እየመጡ ጊዜያዊ የኩላሊት እጥበት ሕክምና ያስፈልጋቸዋል። ለዚህም በየሳምንቱ 5,000 5,000 ብር መከፈል አለበት።
አልገባኝም። እንዴ?
በየሳምንቱ 3 ጊዜ እዚህ እየመጡ ኩላሊታቸውን ተክቶ በሚሰራ ማሽን ሕክምና መደረግ አለበት። ቅድሚያ 5,000 ብርም መከፈል አለበት።
ማለት ይሄ እስከ መቼ ነው የሚከፈለው?
1 አመት፣ 2 አመት እንደ አስፈላጊነቱ።
ሮሚ፣ ሮሚ፣ Sister, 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 sister፣ ይቅርታ አስጨነቅንሽ አይደል?
ኧረ ምንም ችግር የለውም።
እንደው ከዚች ትንሽ ረከስ ያለ ሆስፒታል ይኖር ይሆን በእናትሽ?
የኩላሊት እጥበት ሕክምና የሚሰጠው እዚህ ብቻ ነው። እንደምንም ብላችሁ እዚህ ለመጨረስ ሞክሩ። አሁን አልጋ እንዳያስለቅቋችሁ ክፍያውን ቶሎ ፈጽሙ።
ብሩኬ፣ አንድ ነገር ላማክር ነበር።
አንቺ ከብድር ሌላ ምንም የምታማክሪኝ ነገር የለም። ደግሞስ እንደ ሴጣን ምን በር ላይ ይገትርሻል? ቆይ እንዴ አንቺ ዓላማሽ እኔን ከጓደኛዬ ያጣልተሽ ከድርጅቱ ለማሰናበት ነው የምትፈልጊው?
አይደለም ብሩኬ፣ ከባድ ችግር ገጥሞኝ ነው የመጣሁት። አንዴ ብታዳምጠኝ።
አንቺ ከችግር ሌላ ምንም ነገር ገጥሞሽ አያውቅም እባክሽ። ደግሞ ምንሽን ታመምሽ?
አባቴ ታሞ ሆስፒታል ተኝቷል። ትንሽ ብር አበድረኝና ከባለፈው ጋር አንድ ላይ አድርገህ ስጠው።
አንቺ ቀልደኛ ነሽ እናቴ። የራስሽን በሽታ አጠናቀሽ ደግሞ ወደ አባትሽ ተሸጋገርሽ አይደል?
ይቅርታ አይደለም፣ ከምሬ ነው።
አይ እንደውም በጣም ስፈልግሽ ነበር። የተበደርሽውን ብር ዛሬ መልሽ። እኔ በጀት መዝጊያ ደርሶብኛል። ቀልደኛ።
ሆነሽ ነው የምታለቅሺው? ምንድን ነው የተፈጠረ ችግር አለ እንዴ? ነይ እስኪ ነይ ነይ ነይ። ምን ሆነሻል? ምን ሆነሽ ነው የምታለቅሺው? ምን ሆነሻል?
ይቅርታ፣ ለአንተ መንገር አልችልም።
አሎ ወዳጄ፣
እንዴት ነህ ሮብዬ?
ደህና ነኝ ደህና ነኝ። ምን የሆነ ሰው ታሞብኝ እባክህ ትንሽ ብር ፈልጌ ነበር።
በጣም ያሳዝናል። በእናትህ እንደ አጋጣሚ ሆኖ የባለቤቴ ወንድም ታሞ ብታይ ሰሞኑን እኮ ገንዘብ እንድቹ በቃ ምንም የሚቀመጥ እንኳን አጣን እኛ።
በጣም ስፈልግ ነው የደወልክልኝ። ይህን ሰሞን እኮ ስራ ፈትቼ ቁጭ ብያለሁ። እናንተ መስሪያ ቤት ስራ ትጠያይቅልኛለህ?
እቺ 2000 በእናትሽ እቺን ስጫቸውና ቀሪውን እናመጣለን። እሺ እሱን ተይው፣ አንቺ ተቀበይኝና በቃ ቶሎ ልሂድ።
ታመጣ። እሺ፣ ፈተና እንዴት
እናትሽ አንቺ ደግሞ ሁሌ አዲስ ትሆኛለሽ። አስተማሪያችን ታሟል፣ ፈተና የሚባል ነገር የለም።
የአንድ ቀን እድል ሰጥቶኛል።
እሺ።
ጎሽ እንኳን መጣ። ይሄን ፕሪንተር እስኪ ነካ ነገር ግን ሶኬቱ እምቢ ብሎኛል።
ብሩኬ፣ በጣም አስቸጋሪ ጉዳይ ገጥሞኝ ነው የመጣሁት። አንዴ ላማክርህ።
እንደ ደብዳቤውን ነው እምቢ አለች እንዴ?
አባቴ በጣም ታሟል።
እንዴ ቆይ እናንተ ሰዎች እየተደራጃችሁ መታመም ጀመራችሁ እንዴ? ትናንትና መታ እንደዛ ስታሳቅቀኝ አለች። አንተ ደግሞ ከእንደገና መታ ሌላ ሌላ ሰቆቃ ትጨምርብኛለህ እንዴ? እኔ እዚህ ለራሴ ሂሳብ ጎሎብኝ አናቴ ዞራል። አንተ ደግሞ ሌላ የሚያዞር ነገር ትጨምርብኛለህ።
እውነቱን ልንገርህ ብሩኬ፣ ይኸውልህ ካላመንከኝ ማለት ነው እነዚህ ሙሉ receipt ኦች ልታያቸው ትችላለህ። ይሄም ማለት እውነት ሮማን በጣም ከባድ ችግር ውስጥ ነው ያለችው። አንተም የዜግነትህን ተባበራት ማለት ለእኛም አባታችን ናቸው።
እሱማ እንግዲህ መቼም እንደዚህ አይነት ከባድ ጉዳይ እያየሁኝ በየትኛው አንጀቴ ጨክኜ ዝም እላለሁ? ያው ደግሞ እኛ ደግሞ ካልተረዳዳን ችግሮቻችንን መቅረፍ አንችልም። የአባትን ፍቅር ሁሉም ሰው ያውቀዋል አይደል?
በውስጧ ተነስቶ የነበረውን የሀዘንና የምሬት ማዕበል ጸጥ እያለ ሲሄድ፣ በውስጧ ተነስቶ የነበረውን ማዕበል ያናወጠው ሙሉ አካሏ ዘና እያለ ሲሄድ፣ አጥላሞቷን የነበረው ከባድ የሀዘን ጨለማ ከፊቷ እየገለጠ ሲሄድ፣ ልክ በጥሩ ሰማይ እንደምትወጣ የማለዳ ፀሐይ።
ሮማኔ፣ ንባቡ ለዛሬ ይብቃ።
ምነው አባ፣ አመመህ እንዴ?
አይ ደህና ነኝ፣ ግን እስከ መቼ ነው ሆስፒታል የምመላለሰው? ክፍያውስ ከየት ይመጣል? እንደምንስ ይቻላል ሮማኔ?
የአንድ ወር አለቃ ይከፍለዋል። ከዛ በኋላ ያለውን እግዚአብሔር እንዳደረገ እንሆናለን።
ሮቤሌ መጣ እንዴ?
አባት አለ፣ እንዴት ነው አባት? እንዴት ሆነ? እንዴት ነው?
ደህና ነኝ።
ቆንጆ አድርጌ ይህቺን ሬዲዮ ሰርቻታለሁ።
አመጣ።
ከአሁን በኋላ እንዲች ብላ አታስቸግርም። ይኸው ያዙ ያዙ፣ ይኸው ይኸው ያዙት ያዙት፣ በሁለት እጅ።
እስቲ አምጣት።
ቆይ ሞክሯት ሞክሯት
ይሄ የእሷ ነገር እኮ አስቸጋሪ ነች። መች እንዲህ በዋዛሽ ትላለች።
ሞክሯት። ኧረ
ሞከርኳት። አዎ
እና እንዴ ኧረ በስመ አብ
በጣም ጥሩ። ስንት ዜና መለጠ የመሰለ
እንዲህ በጣም።
ኧረ ገረ ገረ።
እንደምን አለሽ ሮማን?
ደህና።
አሁን እኮ ስለ አንቺ እያሰብኩኝ ነበረ። አባትሽ እንዴት ሆኑ?
ደህና ነው በጣም፣ አሁን ተሽሎታል።
ከዚህ በፊት ኩላሊት ችግር ነበረባቸው?
አረ በጭራሽ፣ ትንሽ ሰውነቴን ይደክመኛል ይል ነበር። ከዛ ውጪ ምንም አሞት አያውቅም።
ለነገሩ የኩላሊት ህመም ድምፅ አጥፍቶ የሚገል በሽታ ነው ይባላል። ቁጭ በይ እስኪ።
አይ ለነገሩ ብዙም አልቆይም። ነገ አባዬ የምሳ ግብዣ አድርጎልሃል፣ ብትመጣ ደስ ይለዋል።
የበላ ልጅ ዮናስ
እየበላሁ ነው፣ እየበላሁ ነው። ኧረ አባባ እየበላሁ ነው።
እሺ አባት፣ ከዛስ?
የት ነበርኩ?
ጉዱ ጉዱ ካሳ።
ለካንስ ስለ ጉዱ ካሳ እያወጋኋችሁ ነበር። ይኸውላችሁ እንግዲህ በጉዱ ካሳ ፊት የሰብለ ወንጌልን ስም በከንቱ አንስቶ በሰላም ወደ ቤቱ የሚሄድ ሰው አልነበረም። ይገርማችኋል። ጉዱ ካሳ የሰብለ ወንጌል ስም በከንቱ ሲነሳ ሲሰማ ሳይጣላ አያልፍም ነበር። እንዲያውም ቁጣው ከፍ ካለና ከባሰበት ሰው ፈንክቶ ወይ ተፈንክቶ ነበር ወደ ቤቱ የሚመለስ። ሰብለ ወንጌልም ብትሆን በጣም ትወደው ስለነበረ የእሱ ስም በክፉ ሲነሳ ስትሰማ አልቅሳ ለብቻዋ ነበር ንዴቷን የምትወጣው።
ከዚህም ጨምር ትንሽ ትንሽ ሞክር።
አይ ይበቃኛል፣ ይበቃኛል። ይሄ ብቻ። አይ በቃ በቃ በቃ።
ለበዛብህም እንዲህ ነበረች።
የበዛብህና የሰብለ ወንጌል ለየት ይላል። እሱ ፍቅር ነው። አያችሁ ልጆቼ፣ የመልካም መተሳሰብ መገለጫዎችን ከጉዱ ካሳና ከሰብለ ወንጌል ልንማር ይገባል።
ብላ እንጂ እንጀራውን ጨምር አስቀድስ
ይበቃኛል።
ትንሽ አይ ብላ።
አንቺ በጣም የሚጣፍጥ ሽሮ ነው። በጣም።
እናመሰግናለን። ታዲያ በደንብ ብላ።
አይ ይበቃል። ይሄን ልጨርስ፣ ይሄን ልጨርስ።
ትንሽ አለ።
ግድ የለም። መቼ ነው አንቺ ቁጭ ብለሽ የምትበይው? ቁጭ በይ እንጂ።
ቆይ መጀመሪያ አንተ ብላና ከዛ እኔ እበላለሁ።
ሮማን፣ ምን ነው የአምባው አምጡለት እንጂ እባክሽ።
አቤት። አንተ ሮቢ ተነሳ ማምጣት።
ኧረ አምባው ብቻውን አይጠጣም፣ ለስላሳ አምጡለት እንጂ። ወጥም እንዳያንሰው።
አረ ብዙ ጣፍጦኝ እኮ አባባ በጣም ብዙ በላው። ይችን ሽሮ መቼስ እናቴ ብትቀምሳት።
ታዲያ ምን ችግር አለ? ይዘላችሁ ሄዳ።
ለእናቱ መውሰድ ከፈለገ ለምን ከነብረት ድስቱ አትሰጪውም? ምን ችግር አለው?
እሺ ይህንን ትሄዶ ሮቢ አበላም።
እሱ ከበቃው ለልጅ ማስጨምርለት። ኧረ ጋብዡ በደንብ።
እሺ እሺ፣ እንካ
ወይ ሰዎች።
በቃ ከእንጀራው ያዝ።
አመሰግናለሁ።
እኔም የአባቴን ሕይወት ስላተረፍክልኝ በጣም አመሰግናለሁ። መቼም ውለታህን መክፈል ባልችልም እችን ስጦታ አድርጌልሃለሁ።
ሄሎ፣
ምን ሆነህ ነው ተነስተህ የጠፋኸው?
ምንም አልሆንኩም።
አባዬ ታሞ ብቻዬን ጥለኸኝ ትጠፋለህ? መልስልኝ እንጂ።
ሮሚዬ፣ ለአባትሽ መኖር እኮ ከአሁን በኋላ እኔ አላስፈልግሽም።
ሮቢ ምን እያልክ ነው?
የምችለውን ሁሉ አድርጌልሻለሁ። ከዚህ በኋላ ግን ምንም ማድረግ አልችልም።
ሮቢ ምን አድርጌ ነው? ቆይ እሺ በምን ተቀይመኝ ነው?
ሮሚ፣ ውስጤ እየፈራ ነው። በእናትሽ እኔ አንቺ እንድትጎጅብኝ አልፈልግም።
ስለዚህ ራሴን ማራቅ አለብኝ።
ምንም እንደሌለኝ እያወቅህ ግን ለምን እንደዚህ ትላለህ? እኔ አንተን አጥቼ መኖር እንደማልችል እያወቅህ ለምን እንደዚህ ትሆናለህ?
አሁን ይበርድሻል፣ ወደ ውስጥ ግቢ።
እሺ እራት በላ።
አሁን እናንተ ጋር የበላሁት ይበቃኛል።
ቆይ ግን ሮቢ ምን ሆነ ነው? ቆይ የኔ ደስታ ማለት የአንተ ደስታ ማለት አይደለም?
ደስታሽ እኮ ደስታዬ ነው አውቃለሁ። ግን በቃ እስከ መቼ እየከፈልን እንችላለን?
አሁን አሁን ሳስበው ተጨንቄ ምንም አላመጣም። ዮናስን የመሰለ ደግ ሰው ሰጥቶኛል። ስለምንም አትጨነቂ፣ ሁሉም ነገር እንደያመጣጡን መልሰዋለን ብሎኛል።
ደህና ደሪ በቃ።
ሮማን፣ አባትሽ አይናቸው የማያየው ግሮም ነው ወይስ? ቁጭ በይ እስኪ።
በመኪና አደጋ ነው። አባቴ ሹፌር ነበር።
ሮማን፣ ፀጉርሽ እኮ በጣም ቆንጆ ነው፣ አውልቂው። ጠይቅሻለሁ እያልኩኝ ከሮቤል ጋር ያላችሁ ግንኙነት ምንድን ነው? ደግሞ ባልሳሳት እዚህ መስሪያ ቤት ያስቀጠረሽ ያመጣሽ እሱ ነው አይደለም?
ሮቤል በቃ ወንድሜ በለው። እንዴት ያለ ጥሩ ሰው መሰለ። እሱ ባይኖር ኖሮ ዛሬ እኔ እዚህ አልገኝም ነበር።
እሺ፣ ለማንኛውም
ይህች ልጅ ምነው አመሸች?
ደህና መሻችሁ አባዬ።
ሮማኔ መጣሽ እንዴ? ምነው ጠፋ ጠፋ በዛሽ?
ኧረ አልጠፋሁም አባ፣ ስራ በዝቶብኝ እኮ ነው። እንካፕል አባዬ፣ ዮናስ ልኮልህ ነው።
በውብ ምድር ቢሆን የምን ስራ ነው?
ዮናስ ታናሽ እህት ልደቷ ነበረና አንዳንድ ነገር እንዳግዘው ጠይቆኝ ነበር። እዛ ቆይቼ እመጣለሁ።
ታዲያ ለምን ለኔ አልነግርሽም?
ሁሉ ነገር ለአንተ መናገር አለብኝ እንዴ? ህፃን ጃረክ።
ምነው ሮማኔ ተይ እንጂ።
ይቅርታ አባ፣ አጠያየቁ እኮ አናዶኝ።
ምንድን ነው የሚያናድደው እንዴ? ለምን አልነገርሽኝም ማለት እንዲያስቆጣል እንዴ?
ከፈለግ
አልፈልግም። አባት ደህና ደሩ።
ደህና
እሺ፣ ነገ ጠዋት እንዳይረሱት ሆስፒታል እንሄዳለን።
እሺ ሮቤሌ እንዳትረሳ አደራ።
ከአንቺ ሽሮ ግን አይበልጥም። የባለፈውን ሽሮ መቼ ነው እንደገና የምትደግሚው?
ኧረ ምን ችግር አለው? እደግምሃለሁ።
ሮማን፣ ዝም ብዬ ሳይሽ ማን እንደምትመስይኝ ታውቂያለሽ? አባትሽ የዘረጉልኝን ሰብለ ወንጌልን። እኔ እንዲያውም ከዛሬ በኋላ እንዲያውም ሰብለ ወንጌል እያልኩ ነው የምጠራሽ።
እኔ ሰብለ ወንጌል ከተባልኩ አንተ ማለት ትባል።
በዛብህ እንዳትዪ።
በዛብህ እንኳን አትመስለኝም። ጉድ ካሳን ትመስለኛለህ። ማለቴ እብዱን ሳይሆን ጤነኛው።
እንዲህ ነው እያጫወቱ መስደብ አይደል?
ኧረ አልተሳደብኩም። ግን ከዮናስ ጉዱ ካሳን እንደ እብድ የሚያዩት ከማህበረሰቡ ለየት ያለ አስተሳሰብ ስላለው ነው።
በርታ፣ አይዞህ። ቆንጆ ሽሮ ሰርቼ ላምጥቻለሁ።
በልጅነቴ እናቴ የነገረችኝ ተረት ልንገርሽ፣ ማለት ደስ ካለሽ።
ደስ ይለኛል። ተረት እወዳለሁ ሮብዬ። ቆይ መጀመሪያ ላጉርስ።
በድሮ ዘመን ነው በጣም የሚቀራረቡ ግን ሲበዛ ግራ የገባቸው አንድ ውሻና አንድ ወፍ ነበሩ።
እሺ።
ከዛ ሲኖሩ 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 ከዕለታት አንድ ቀን ውሻው ድንገት ሳያስበው በወፊቷ ፍቅር ውድቅ ይልልሻል።
ውሻና ወፍ።
አዎ። ከዛ ውሻው ለወፊቱ ፍቅሩን የሚገልጽበት ቃላት አጣ። ፍቅሩን ለመግለጽ ጭራውን ቢያወላውል ምን ቢል ምን ቢል ወፊቷ በፍጹም ሊገባት አልቻለም።
እሺ።
ሰማይ ላይ ወጥቶ እንዳያናግራት ክንፍ የለውም። ያው የተፈጥሮ ጉዳይ
እሺ።
ብቻ ምን አለፋሽ በቃ በፍጹም መግባባት አልቻሉም። እሷ ወደ ሰማይ ትበራለች፣ እሱ በምድር እየሮጠ አይንጋጦ ያያታል ያያታል ያያታል፣ እሷ ትበራለች። ይህንን ያየ ፈጣሪ ማለት ነው አንድ ቀን ለውሻው የወፍ ቋንቋ እንዲችል ያደርገዋል። ማለት ፍቅሩን መግለጫ ማለት ነው።
እሺ። የሚገርም ነው።
ከዛ
ከዛስ? እሺ።
ከዛ ውሻው ሊነግራት ይወስንና እንዴት ብሎ ፍቅሩን ይንገራት ማለት ድጋሚ ፈራ መናገር ማለት ነው።
ያስፈራል። ከወደዳት እወድሻለሁ አይላትም እንዴ? የሚገርም ነው።
ለምን መሰለሽ?
አንቺ ጉደኛ፣ ዮናስ ቢሮ ይፈልግሻል።
እሺ መጣሁ። መጣሁ። እሺ በኋላ ትደግምልኛለሽ። በደንብ አልገባኝም። መጣሁ።
ሮቢ፣ አይ ዮናስ ገዝቶ የሰጠኝ ቀሚስ ነው።
የት ልትሄጂ?
ዮናስ ራት ጋብዞኝ። አንተ እሱ ስትቀርበው ሌላ ሰው ነው። በጣም ጥሩ ሰው ነው።
ቢሮ ብዬ ሳላሳይ ቆይ መጣሁ።
ይኸው ዮናስ የገዛልኝ ስልክ ነው።
ኧረ ቀስ በል።
እሺ እሺ።
ብዙ game ኦች አሉበት ብታይ፣ አሪፍ አሪፍ game ኦች።
አንተ ልጅ
ይኸው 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 snake አለው። ይኸው game የምንወደው game።
ነጨኸኝ መሰል።
የታለም ተሰልክ
ሮቤል ጆሮዬን አደራ።
እሺ እሺ
ትይዛታለሽ ሮቢ፣ ችን ይዛታለሽ ሮቢ።
ኧረ ተው።
እሺ እሺ።
ሮቢ ግን ስራ አልቻልም። እዚህ ጋር እና ቶሎ በል አንተ ሳለ ግን ዮናስ ምን ብሎ እንደጠራኝ ታውቃለህ? ሰብለ ወንጌል አለኝ እኮ። አንተ ሰብሊ ብለህ አትጠራኝ?
እሱ ከጠራሽ በቃ። ግን አንቺ ማን አልሽ?
ማን ብዬ እንደምጠራው ጭንቅ ብሎኝ ጉዱ ካሳ ብዬ ሳይከፋ አይቀርም። በዛብህ ልበል እንዴ? ግን እኮ እንደ በዛብህ አይነት አፍቃሪ እዚህ ምድር ላይ የለም። ሮቢ እንዲህ አለ እንዴ? ገደልኩ ሮቢ ገደልኩ። ሻም ለብሽ
እኔ አውቄ ነው እንዴ የበጠስኩትኝ? እንዴ በቃ ስዘጋው ነው የተበጠሰው እንዴ?
ዮናስ፣ እኔ ግን ምንም አላማረኝም።
ምን ነው?
አንደኛ ልጅቷ በተለያዩ ችግር ቀውሶች ውስጥ ተዘፍቃ የምትኖር ሴት ናት። ሁለተኛ ደግሞ ከሰራተኛ ጋር ተፋቀረ መባሉ በራሱ እኮ ለአንተም ለቤተሰቦችም ክብር ጥሩ አይደለም። ሶስተኛ ደግሞ ልጅቷ
በቃ በቃ በቃ፣ እኔ በጭራሽ ከአንተ እንደዚህ አይነት የቀለለ አስተሳሰብ ይወጣል ብዬ አላስብም ነበር። ደሞስ ፍቅርና ሰራተኛ ምን አገናኘው?
ይቅርታ ዮናስ፣ ያው እኔ የጓደኝነቴን ትንሽ ሀሳብ ጣል ለማድረግ ፈልጌ ነው እንጂ እኔማ ምን አገባኝ።
አሁን እሺ
እንዴት ድክም ብሎኛል መሰለኝ። የምልህ ሮቢ፣ አንድ ጥያቄ ልጠይቅህ።
ጠይቂኝ፣ ከቻልኩ መልስልሽ።
ለምንድን ነው ለእኔ እንደዚህ የምትሆንልኝ? የራስህን ህይወት መኖር የምትጀምረው መቼ ነው?
ምን አደረኩልሽ?
ምን ያልሆንክልኝ ነገር አለ? ዮናስን አንተ ባታመጣ ኖሮ እኮ የአባዬን ሁኔታ ሳስበው
ከዮናስ ጋር ያለሽ ግንኙነት ምንድን
ሮቢዬ ሙች መቅናት ጀምረሻል አይደል?
ነው? እናቴ ትሙት እኔ አልቀናም። በቃ ማወቅ ፈለግኩ።
ዮናስ ጥሩ ሰው ነው ማለት ውስጤ አይጠላውም። ግን እንዳንተ የሚያስብልኝ ሰው እስከ ዛሬ ድረስ አላየሁም። ለምንድን ነው?
በቃ ስለማስብልሽ ነው።
ታዲያ የምታስብልኝ ከሆነ የእናትህን ሀብል ለምን ከለከልከኝ? ከእኔ ሀብል ይበልጥብሃል?
እኔ መቼ ከለከልኩሽ? ራስሽ አንዴ መለስሽ።
እሺ አሁን ስጠኝ። ድሮም አይከብድም። ለዛች ለ energy ልሰጣት ነው አይደል? ከእኔ ጋር የምትያዘው።
በቃ አለፈ፣ ተይው፣ ጊዜው አልፏል።
አልገባኝም።
ስለማታውቂው መች ይገባሻል አንቺ። አንድ ቀን የኔ ጉዳይ ይገባሽ ይሆናል። እሺ? ድሮም ውሻን ማንም አይፈልገውም። እሺ? ማንም። ውሻው ድንገት ሳያስበው በወፊቷ ፍቅር ውድቅ ይልልሽ። ብቻ ምን አለፋሽ በቃ ሁለቱ በፍጹም መግባባት አልቻሉም። ሮሚዬ፣ አፈቅርሻለሁ የሚለውን አንድ ቃል ከአንደበቴ ማውጣት ቢያቅተኝ ይችን አጭር ደብዳቤ ልሰጥሽ ወሰንኩ። ቸኩዬም ከሆነ በጣም ይቅርታ፣ ግን ምን ላድርግ፣ ሌት ተቀን አንቺን እያሰብኩኝ ሕይወት ያለ አንቺ ባዶ መስሎ ስለተሰማኝ ነው። ሮሚዬ፣ አንቺ እኮ ባትኖሪ የእናቴን ሐዘን እስካሁን መሸከም ባልቻልኩኝ ነበር። ብቻ ምን ብዬ እንደምነግርሽ ባላቅም በቃላት ልገልጽልሽ ከማልችለው በላይ በማንም የማልሰየምሽ ሰብለ ወንጌሌ ነሽ። እናም ሰብልዬ፣ ነገ የእናቴ 7ኛ ዓመት መታሰቢያ ቀን ነው። ያን የመለስሽልኝን ሀብል በእናቴ የመጨረሻ ቀን ልሰጥሽ እፈልጋለሁ። ሮምዬ፣ ማንም የለኝም ከእንግዲህ፣ የእናቴ ምትክ አንቺ ብቻ ነሽ። ቶሎ ነግቶ ፍቅሬን ከልቤ አውጥቼ እስከምነግርሽ በጣም ጓጉቻለሁ። የአንቺው ሮቤል።
ይኸውልሽ ሮማን፣ በቀደም ዕለት በተፈጠረው ህጉ ነው ያስገደደን። አሁን በጣም ጥሩ ጊዜ ላይ ነው ያለነው። ዶክተሮችንም ሆነ መሳሪያውን ከውጭ በጣም በውድ ዋጋ አስገብተናል። ዶክተሮቹ የመጡት ግን በጣም ላጭር ጊዜ ነው። 270,000 ብር ከፍለሽ የአባትሽ ኩላሊት እንዲቀየር አድርጊ። ምን ነው ሮማን፣ በየሳምንቱ 5 5 ሺህ ብር እየከፈሉ ከመኖር በአንድ ጊዜ ከፍለሽ የአባትሽን ኩላሊት ማስቀየር አይሻልም?
ይሻላል።
መልካም።
እዚህ ወስደን ግጥም እንድናደርጋቸው አይመስልሽ?
ያስጠላ።
ይቺ ግን ለሮቤሌ የምትሰጥ ውድ ስጦታዬ ናት። ሮማኔ አደራ እንዳትወስጂበት እሺ?
ሮማን፣ ምን ሆነሻል? ይኸውልሽ ሮማን፣ እኔ እንድትሆኝ የምፈልገው ነገር አለ። ራስሽን አሻሽለሽ ትምህርትሽን ተምረሽ አባትሽን በደንብ የምትረጂ እንድትሆኚ እና በጣም የተሻለ ህይወት እንዲኖርሽ። ሰብሊ፣ ታገቢኛለሽ?
ይህን ማድረግ አልችልም። ይቅርታ ዮናስ፣ ብዙ ማታውቃቸው ነገሮች አሉ። ይቅርታ፣ አሁን ልሂድ። ዶክተር፣ ዶክተር፣ እንዴት ሆነ?
የአባትሽ ኩላሊት በአፋጣኝ መተካት ይኖርበታል። ከውጭ ሀገር የመጡት ስፔሻሊስቶች ወደ ሀገራቸው ከመመለሳቸው በፊት እድሉን ተጠቀሙበት።
ሮማን ለአባትሽ ኩላሊት የምትለግሺው አንቺ ነሽ?
አዎ እኔ ነኝ።
በቃ አንዴ ኩላሊትሽን check እናደርገዋለን።
አልገባኝም። ማለቴ እንዴት ሊሆን ይችላል? ክፍያውስ?
አሁን ጊዜ ስለሌለን በአፋጣኝ ወደ ውስጥ ግቢ። የሮማንን አባት ወደ ኦፕራሲዮን ክፍል አስገቧቸው። አንዴ ወደ ውስጥ ትገባ።
ውጤቱ እንደጠበቅነው አይደለም። ሮማን ኩላሊት መስጠት አትችልም።
እንዴት? ለምን?
ምን መሰለህ አቶ ዮናስ፣ ሮማን በተፈጥሯ ስትወለድ አንድ ኩላሊት ብቻ ነው ይዛ የተወለደችው። ይህ ክስተት ደግሞ ከ1,000 ሰው አንዱ ላይ ያጋጥማል። በእርግጥ ሁላችንም ስለማናስተውለው ነው እንጂ ሁለት ኩላሊት ያለን እየመሰለን አንድ ብቻ ሊኖረን ይችላል። ይህን ማወቅ የምንችለው ስንመረመር ብቻ ነው። የሚገርም አጋጣሚ ነው።
ዶክተር ታዲያ ምንድን ነው መፍትሄው ይሉኛል?
ኩላሊት የሚለግስ አንድ ሰው ያስፈልጋል።
ኩላሊት የሚለግስ ኩላሊት ከየት ይገኛል?
Legally ኩላሊት አይሸጥም። መቼስ ምን ለማለት እንደፈለግኩ ትረዳኛለህ ብዬ አስባለሁ።
ብዙ አትጨነቂ። ነይ በቃ አይዞሽ እንሂድ።
ድሮም አንተን አጥቼ መኖር እንደማልችል ውስጤ ነግሮኛል። ሮቢ፣ ከልቤ አፈቅርሻለሁ በለኝና ውስጤን አስደስተው በለኝ እንጂ። አፈቅርሃለሁ ሮቢ። እሺ እስከ ትንሽ የምታውቀው
አንቺን ያገባሁሽ ለታ በልቤ መቼም አልረሳሽም። ይሄም ለእኔ አይገባም። ደህና ሁኚ።
ዮናስ፣ ላደረግልኝ ነገሮች መቼም ቢሆን አልረሳቸው። እንደምንም ብዬ ያወጣቸውን ወጪዎች ለመመለስ እሞክራለሁ።
ሮማን፣ በመጀመሪያም እኮ እኔ ብድር ብዬ አልሰጠሁሽም። ለሚያገኙት ብቻ ሳይሆን ለሚያጡትም በጎ ነገር ማድረግ የፈጣሪ ልብ ደስ ያሰኛል።